እንደምን አደራችሁ በድጋሚ። ክቡር አቶ መላኩ አለበል የኢንዱስትሪ ሚኒስትር፣ ክቡር ዶክተር ኢንጂነር ሀብታሙ ኢተፋ የውሃና ኢነርጂ ሚኒስትር፣ ክቡር አቶ ዛዲግ አብርሃ የአፍሪካ አመራር ልዕቀት አካዳሚ ፕሬዚደንት፣ የአካዳሚው አመራሮች እንደዚሁም ደግሞ staff፣ እዚህ የተገኛችሁ የተከበራችሁ የሃይማኖት አባቶች፣ እንደዚሁም ደግሞ ከተለያዩ ሴክተሮች የመጣችሁ ከፍተኛ የመንግስት የስራ ኃላፊዎች፣ የኮንፈረንሱ ተሳታፊዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በሀገራችን የአመራርነትና ውሳኔ ሰጭነት አቅምን ለማሳደግ እንደዚሁም ያለበትንም ችግር በመገንዘብ በራስ ተነሳሽነትና የአርአያነት ሚና በመወጣት ስኬታማ አመራሮችን ለማፍራት በተዘጋጀው በዚህ ኮንፈረንስ መልእክት እንዳስተላልፍ በመጋበዜ የተሰማኝን ልባዊ ደስታ እየገለጽኩኝ፣ በራሴም በሴቶችና ማህበራዊ ጉዳይ ሚኒስቴር ስምም ላቅ ያለ ምስጋናዬን ለአዘጋጆቹ ለማቅረብ እወዳለሁ። ክቡራትና ክቡራን፣ ሀገራችን ተተኪ አመራሮችን በማፍራት በተለይ ደግሞ ሴት አመራሮችን፣ ወጣት አመራሮችን፣ የአካል ጉዳተኛ አመራሮችን በውሳኔ ሰጭነት ቦታዎች ላይ ትርጉም ያለው አስተዋጽኦ እንዲያደርጉና የአመራር ብቃታቸው የጎለበተ ለሀገር ልማትና እድገት ፋና ወጊ ሆነው እንዲገኙ ለማስቻል የሚደረጉ ጥረቶች አበረታች ውጤቶችን እያስመዘገቡና የአመራርና ውሳኔ ሰጭነት አቅማቸው ዳብሮ ለሀገራችን እያበረከቱ ያለውን ሚና ላቅ ያለ ነው። የኢፌዴሪ መንግስት የሀገራችን ሴቶች፣ ወጣቶችና አካል ጉዳተኞች ያላቸውን እድሎችና ምቹ አጋጣሚዎች መጠቀም እንዲችሉ ያሉባቸውን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ችግሮች በመፍታት ለሀገራችን እድገት፣ ልማትና ለውጥ ግንባር ቀደም ተዋናይ እንዲሆኑ እንዲሁም በየመስኩ ያላቸውን ሁለንተናዊ ተሳትፎና ተጠቃሚነት እንዲረጋገጥ ለማስቻል የሚያግዙ ልዩ ልዩ የህግ ማዕቀፎችና ስትራቴጂዎችን እና ፕሮግራሞችንም ቀርጾ በስራ ላይ ከመዋሉም በላይ ውጤታማ በሆነ መንገድ እንዲተገበሩ ተገቢውን ትኩረት ሰጥቶ እየሰራ ይገኛል። በዚህም የሴቶችና ማህበራዊ ጉዳይ ሚኒስቴር የወጣቶችን፣ የሴቶችን፣ የአካል ጉዳተኞችን የእኩል ተሳትፎና ተጠቃሚነት በተለይም የአመራር መሪነት ኃላፊነታቸውን መወጣት እንዲችሉ የሚያስችሉ ፕሮግራሞችን እየተገበረ ይገኛል። ከዚህ አንጻር የተለያዩ በተለይ በወጣቶችና በሴቶች ላይ ትኩረት ያደረጉ የስልጠና ማዕቀፎችን በማዘጋጀት የአመራር ፑል እያዘጋጀም ይገኛል። አብዛኛውን ጊዜ የተለመደው ሴት አመራሮችን ለማፍራት ወይም ደግሞ ሴቶችን በአመራር ሰጭነት ቦታ ላይ ለማስቀመጥ በሚፈለግበት ጊዜ የመጀመሪያው የሚሆነው ምላሽ የሉም ነው። ስለዚህ አሉ፣ የበቁ፣ ትልቅ አስተዋጽኦ ለማበርከት ለሀገራቸው የሚችሉ ሴቶች አሉ ለማለት ስልጠና ከመስጠት ባሻገር በአመራር ፑል ውስጥ እንዲገቡ በማድረግ የአመራር ሚናቸውን እንዲጫወቱ እየተደረገ ይገኛል። በተመሳሳይ ለወጣቶችም ለአካል ጉዳተኞችም። የአካል ጉዳተኞችን ጉዳይ የምጠቅሰው ከትላንት በስቲያ የዓለም አቀፍ የአካል ጉዳተኞችን ቀን አክብረናል በሀገራችን ለ32ኛ ጊዜ።
ትልቁ ሞቶ ወይም ደግሞ መሪ ቃሉ የአካል ጉዳተኞችን የአመራርነት ደረጃን ሁላችንም ተሳታፊ እንዲሆኑ እናስችል የሚል ነው። ብዙ ጊዜ የአካል ጉዳት ያለባቸውንም ሰዎች ጭምር ለአመራርነት ብቁ አይደሉም የሚባል አስተሳሰብ አለ። ይህ አስተሳሰብ ተቀርፎ ግን አሁን መንግስት እያደረገ ባሉት የአመራር ድልድሎች ውስጥ የአካል ጉዳተኞችም ተሳታፊ እንዲደረጉ ተደርጓል። ሌላው ወጣቶች የነገ መሪዎች ነው የምንለው። ወጣቶች ግን የነገ መሪዎች ብቻ ሳይሆኑ የዛሬም መሪዎች እንደሆኑ ማየት ችለናል። ስለዚህ ወጣቶችም የሉም ገና ናቸው ሳይሆን የምንለው አሉ፣ ቦታ እንስጣቸው ስለሆነ የወጣቶች የአመራር ፑልንም በማዘጋጀት ላይ እንገኛለን። ዛሬም ይህንን ኮንፈረንስ ካዘጋጁት መካከል በተለይ ከአፍሪካ ልቀት የአመራር ልቀት አካዳሚ ጋር በጋራ በመሆን Inspired Youth Ethiopia በሚለው ነው እኛ የምናውቀው። እነ ልዩነህና ሌሎች እዚህ የማያቸው እነ አምባሳደር ስለሺ እነ ሳሙኤል ወጣት የአሁን መሪዎች ስለሆኑ ያኮሩናል። በእነሱም ኮርተናል። እንኳን ደስ ያላችሁ ማለት እወዳለሁ። ይህ ኮንፈረንስ በዓላማ ላይ የተመሰረተና ውጤትን ለማምጣት በሚያስችል የሕዝብ አገልጋይነት መንፈስ እንዲዳብር ለማስቻል በተሳታፊዎች መካከል የእርስ በእርስ የልምድ ልውውጦችና የስኬታማ አመራሮችን ልምዶችን በመለዋወጥ ብቁና ራዕይ ያላቸው እንዲሆኑ ለማድረግ ከተለያዩ አካላት የተውጣጡ ተሳታፊዎች የሚካፈሉበት ኮንፈረንስ በመሆኑ በሚገኙ ልምዶችና እውቀቶች የአመራር አቅማቸውን ማጎልበት የሚችሉበት መልካም አጋጣሚና እድል ስለሆነ እድሉን በሚገባ እንደምትጠቀሙበት ተስፋ አደርጋለሁ። በመሆኑም ዛሬ እዚህ የተገኛችሁ ልምዳችሁን የምታካፍሉ አመራሮችም የዛሬም የነገም አመራር የምትሆኑ ወጣቶችና ሴቶችም በነበራችሁ የተለያየ የትምህርት፣ የስልጠና፣ የስራና የአመራርነትና ውሳኔ ሰጭነት ሚናዎች ያገኛችኋቸውን እውቀት፣ ክህሎትና ልምዶች በማጎልበት እንዲሁም መሰረታዊ የአመለካከትና የባህሪ ለውጥ በማምጣት ቀድሞ ከነበራችሁ የተሻለ አቅም እንደሚፈጥርላችሁ ተስፋ አደርጋለሁ። በተያያዘም ወደፊት በቤተሰብና በማህበረሰብ ውስጥ በሚኖራችሁ ሚና እንዲሁም በየደረጃው ወዳሉ የአመራርነትና ውሳኔ ሰጭነት ቦታዎች ለመምጣት የምታደርጉት ጥረት እንዲሳካና በስራችሁና በአመራር ሰጭነታችሁም ውጤታማ እንድትሆኑ እንዲሁም ከዚህ ኮንፈረንስ ያገኛችሁትን እውቀት፣ ክህሎትና ልምድ ለሌሎችም አቻዎቻችሁ እንደምታስተላልፉና አርአያ እንደምትሆኑም አምናለሁ። የዚህ የዛሬው የኮንፈረንሱ ተሳታፊዎች ቅድም ሲገለጽ እንደነበረው ከተለያዩ ተቋማትና የህብረተሰብ ክፍል የመጣችሁ እንደመሆናችሁ ከአመራርነትና ውሳኔ ሰጭነት ጋር በተያያዘ በየመጣችሁባቸው አካባቢዎች፣ አማርኛ ሁለተኛ ቋንቋ ስለሆነ፣ በየመጣችሁባቸው አካባቢዎች ባሉ ተሞክሮዎች ዙሪያ ልምድ መለዋወጥ እንድትችሉና እርስ በእርስ በመተዋወቅ በመካከላችሁም ያለውን መቀራረብ የበለጠ ለማጠናከር እንድትችሉ መልካም አጋጣሚ እንደሚፈጥርላችሁም ተስፋ አደርጋለሁ። ከኮንፈረንሱም በኋላ ይህ ኮንፈረንስ አንዴ ተካሂዷል፣ በቃ ከዚህ በኋላ እዚሁ ያለው ነገር ያበቃል የሚባል ስላይደለ በየጊዜውም የምትገናኙበትን platform እንደምትፈጥሩ ቴክኖሎጂ መልካም እድል ስለሚፈጥርልን ያንን platform በመፍጠር በዘላቂነት እየተገናኛችሁ ያላችሁበትን ወይ የደረሳችሁበትንም ደረጃ የምትወያዩ እንዲሆንም እመክራለሁ። አሁን እንደ ሀገር ላለንበት የለውጥና የልማት ጎዳና ሴቶች፣ ወጣቶች፣ አካል ጉዳተኞች በብቃት መገኘትና ለአመራርነት ቦታ እጩ ሆነው እንዲቀርቡ ኃላፊነት እንዲወስዱ እድል የሚሰጥ ምቹ ሁኔታ ስላለ እዚህ ያላችሁ ተሳታፊዎች ወደ አመራር ለመምጣት የምታደርጉትን ጥረት በማጠናከር መቀጠልና ይህንን እድል በሚገባ እንድትጠቀሙበትም ጭምር መልእክቴን አስተላልፋለሁ። አመራርነት የሕዝብና የሀገር ኃላፊነትና አገልጋይነት እንደሆነ በመረዳት ለዚህ ታላቅ ኃላፊነት ትከሻችሁን የምታሰፉበትም ኮንፈረንስ እንደሚሆን አምናለሁ። አመራርነት ባለው ግዙፍ ኃላፊነት ምክንያት የሚፈራና የሚተው አለመሆኑን ወይም አመራር መሆን ደግሞ ለሚገኘው ጊዜያዊ ነገር ወይም ትርፍ ተጓግቶ ወይም ጓግቶ የሚገባበት ብቻ አለመሆኑን በመረዳት ይህ ትልቅ ኃላፊነት ወይም አመራርነት ትልቅ ስብዕናን የሚጠይቅ ኃላፊነትም የሀገርም የሕዝብም ኃላፊነት ያለበት መሆኑንና የማገልገል እድል ማግኘት፣ አመራር ሆኖ የማገልገል እድል ማግኘትም ትልቅ መሆኑን በመረዳት ሳንፈራ በልበ ሙሉነት ልንገለገል ሳይሆን ደግሞ በአገልጋይነት መንፈስ የሚሰጠንን እድል በአግባቡ እንድንጠቀምም አደራ እላለሁ። አመራርነት ለሀገርና ለሕዝብ ኑሮ እድገት ለማምጣት የሚረዳ የለውጥ መሳሪያ ነው። ራስንም ለመለወጥ የሚረዳ የለውጥ መሳሪያ ነው። ይህንን የለውጥ መሳሪያ ተተኪ አመራር የምትሆኑ ሴቶችም፣ ወጣቶችም፣ አካል ጉዳተኞችም ልትረከቡት የሚገባ በመሆኑ እኛም በአመራር ላይ ያለን ለተተኪው ትውልድ የሚገባንን አስተዋጽኦ ማበርከት ይኖርብናል እላለሁ። ለዚህም ለዛሬም ለነገም አመራር ለመሆን ዝግጁ ለሆኑ ቦታ ሊሰጣቸው ይገባል። በመጨረሻም እዚህ ላላችሁ ተሳታፊዎች ሁሉ መልካም የመማማሪያ ጊዜ እንዲሆንላችሁ እየተመኘሁ የዛሬም የነገም የሁል ጊዜም ብቁ አመራሮች እንደምትሆኑ እተማመናለሁ። መልካም ምኞቴንም እገልጻለሁ። ይህንን ኮንፈረንስ ላዘጋጁ አካላት በሙሉ ምስጋናዬን በማቅረብ ኮንፈረንሱ የተሳካና ውጤታማ እንዲሆን ከልብ እመኛለሁ። አመሰግናለሁ።